ከዳዊት በላይነህ ጋር ቆይታ እናደርጋለን። ግጥሞች እናነሳለን። ዳዊት እንደምን አለ?
እንዲህ በኩሉ
አለሁልህ። እንግዲህ ከሰሞኑ በአውታር በኩል የተሰራ የግጥም መጽሐፍ ስናይ እንደ አማርኛ ስነ ጽሁፍም አዲስ ነው። እንዴት ነበር እንደ በአውታር የተሰራበት መንገድ የሚለውም መነሻ ብናደርገው ጥሩ ነው ብዬ አስባለሁ። አዲስም ነገር ስለሆነ።
አዎ፣ አውታር ላይ ለመምጣት ያው ከዚህ በፊት በኦዲዮ እየተደረገ የግጥም ሲዲ እየተባለ ይታተም ነበር። አሁን ላይ ደግሞ ዘመኑም አይደል ሲዲ ማስገባት ቦታም የለንም። ስለዚህ በምን በኩል እንምጣ የሚለው ትንሽ አሳሳቢ ጉዳይ ነበር። ምንድን ነው መጨረሻ ላይ እኛ already audio ን ከአቀናባሪ እስራኤል ጋር ሆነን ሰርተን ስንጨርስ ሲዲ ብናደርገው በቃ ምንም ልናደርግ አንችልም የሚል ያንን ተስፋ ከመቁረጥ ወደ አውታር ብንወስደው የሚል ሀሳብ ነበር። አውታሮቹም ተባብረውናል። በእርግጥ Almost በሞባይል ላይ ያለ ነገር እንዲሆን ነበር ሀሳባችን። እንግዲህ ትንሽ ከአውታር ጋር ያለው ሁኔታ update ላይ ስለሆነ ሶፍትዌሩ ባጋጠመው እንደዚህ አይነት ችግር ትንሽ ዘግይቷል። ሌሎችም ገጣሚዎች አሉ አሁን ከአውታር ጋር ለመስራት የጀመሩ አሉ እና ጥሩ መንገድ ይመስለኛል።
እንደ መነሻም ይሆናል። ግን አሁን በመጽሐፉ ገበያ ላይ አለ አይደለ?
በመጽሐፍ መልክ መጨረሻ ላይ ወጣ። ምክንያቱም ማንበብ የሚፈልግ አለ፣ ማዳመጥም የሚፈልግ አለ። ሁለቱንም በማስተባበር ቢሆን አንድ ስራ ሲወጣ ጥሩ ይመስለኛል።
ስለዚህ በ update ምክንያት ከአውታር ላይ ያለው process ወይ የዘገየ ቢሆንም በመጽሐፉ ደርሷል ማለት ነው። ገበያ ላይ
ለገበያ በመጽሐፍ ደርሷል። ያው መጽሐፉ እንኳን ማስተንፈሻም ነው፣ እንደ ፋይልም ደግሞ በ tangible ነገር እንበለው እንዲቀመጥ እንደዛ አስበን ነው። በዋናነት ግን ብዙ የተሰራው ኦዲዮ ላይ ነው። ግጥሞቹም ለኦዲዮ እንዲሆኑ ተደርገው ስሜታቸው ወደዛ ነው የሚቀርበው። አንዳንድ ግጥሞች እንደዚህ አሉ እኮ ከምታነበው ይልቅ ደራሲው ቢያነብልህ እንደዛ አይነት ስሜት ያላቸውን መርጠን ስለሆነ ያደረግነው ከመጽሐፉ ይልቅ ኦዲዮ ትንሽ ጥሩ ስሜት ያለው ይመስለኛል። ስለዚህ አውታርን እንግዲህ በትዕግስት እንጠብቃለን ብዬ አስባለሁ።
መልካም ነው። አይ ግን እንደው ሰፋ አድርገን ብናነሳው ጥሩ ነው ብዬ አስባለሁ። አሁን በተወሰነ መልኩ ነክተዋል። ተነቦ ስንሰማው ደስ ይለናል የሚሉ ብዙ ሰዎች አሉ ግጥም ላይና በጆሮ ስሰማው ያው ምቱ አለ፣ የሙዚቃዊ ባህሪም ስላለው ራሱና በአውታር እንደዚህ በካሴት መልክ ወይንም ደግሞ ገጣሚው ራሱ አንብቦት መሰራቱ ሊጨምር የሚችለው አድማጭም ከመሳብ ሊሆን ይችላል። ምን አይነት አበርክቶ ይኖረዋል ብለህ ታስባለህ? እንደው አንተ ብዙም አይተዋል ብዬ ስለማስብ።
ባይገርምህ እንትን አንድ የትኛውም ግጥም ቢሆን ገጣሚው ልክ ሲያነበው ስሜት አለው። ከገጣሚው በላይ አይረዳውም እኮ፣ ለ audience ም እንደየ አመለካከቱ ነው የሚወስደው። ገጣሚው ግን ያችን የልብ ትርታዋን ያውቃታል። ስለዚህ ልክ እሱ ሲያነበው ከቀለሙ አንጻርም ከዜማው አንጻርም በደንብ ስሜት ይሰጣል። እሱ እንግዲህ ይሄ የታወቀ ነገር ነው። ሁለተኛ ደግሞ አሁን ለምሳሌ ከሙዚቃ ጋር ይቀናበራል። ከተወሰነ ጊዜ በፊት የነበሩ ሙዚቃ ጃዝ እየተደረገ የሚሰራበትም አካሄድ ነበረ ግጥም ላይ። ያ ጥሩ ድጋፍ ሰጥቶታል ለግጥም። አሁን ላይ ደግሞ የሰራ ነው ምንድን ነው ከጃዝ ደግሞ ለየት ያለ ለማድረግ ሞክረናል። ሙዚቃው ግጥሙን እንዲደግፈው score ማድረግ ማለት ነው። ልክ አንድ ፊልም ስታይ ፊልሙን እያየህ ነው፣ ድምጻቸውን እየሰማህ ነው። ከኋላ ግን ልብ ትርታህን የሚጨምር የሆነ ሙዚቃ ይመጣል እና እሱ ቀስ እያለ ነው የሚገባው። የሆነ ሰዓት ላይ ነው notice ሁሉ ልታደርገው የምችለው ሲያስደነግጥህ ወይ እንደዚህ። ያ ደግሞ ግጥም ላይ ሲሆን ጥሩ ስሜት ያለው ይመስለኛል። ከዛ አንጻር ሰርተነዋል። በእኛ በኩል በደንብ የሚያረካ ስራ ነው።
እውነት ነው። አድማጮቻችን እንግዲህ በዚህ በአውታር የተሰራው የግጥም ስራ ላይ ሰፋ ያሉ ጭማሮች እንዳሉት ይታመናልና እናንተም እንድትሰሙት ነው የምንጋብዘው። እንደው ለምሳሌነት ያህል ወንዜነት የሚል ግጥም አለ በዚህ ከተሰራው እና እሱን ቴክኒሻላችን ያስደምጠንና አድማጮቻችን በሱም እንግዲህ እንዴት ሆኖ እንደተሰራ ግጥሙና ሙዚቃው ልታዩ ትችላላችሁ። ወንዜነት ተዘጋጅቶ ከሆነ ሙጃሂድ እሱን ታሰማናለህ። ተመልሰን እንገናኛለን።
የወንዜነት እንዲሆን አሁንም ካማረብን በላይ ሁንላት ልክ እንዳባይ ፍቅርን አሻግሮ የሚያሳይ፣ እየተባበረ ባዕድ ካልነው ምድር ወንዝ እየጨመረ ስም እያሳመረ ከአንዲት ምድር ላይ አንድነትን ሊያሳይ ስንት ገባር ይዞ በረሃውን ሊያርስ ይወጣል አንድ አባይ በአፍሪካችን ላይ። እህቴም ይና ሁኝላት ልክ እንደ ተከዜ የአንድነት መልኩን ስንዋብ በጊዜ፣ ተከዜም ካርቱም ላይ ታብራለች ካባይ ታስበያለሽ ገና፣ ከሀገር ባሻገር እንደምን ብትጸና ገባር እስከ ባህር ሆነች ልበቀና ይሉሻልም ገና። እኔም ሳይ ለሀገሬ ክብር ተዋሽ በሆነላት ልክ እንዳዋሽ፣ ሀብትም ቢያናጥጠኝ ችጋርም ቢንጠኝ ስሸሽ እንዳልገኝ ልቤ ቀናል ባዋሽ ወንዝነት እስክመኝ። ወንዝነት ሲነሳ መረብና ጊቤ ከሆኑን ምሳሌ፣ ዋቢ ወንዛችንም ቢታወስ ሸበሌ እና ስንቱን ጉድፍ ችላ እንደምትጸና በየትውስታችን በየሰፈራችን እንዳለች ቀበና ላለሁኝ እንጂ በምናስተውለው ሌላም አለ የምታውቂ የምታውቀው። ነገር ግን መጥቀስ ብቻ እንዳይሆን ጥቂት ቢያስጠይቀን አንድ አባይ ሊሰሩ ስንት ወንዞች ገበሩ እያልን ለጥናት ቢያጠልቀን ለወንዜ ሰው ወንዙ የት ድረስ ነው እና እኔስ ብሆን እንዴቱ ነኝ ብንል፣ እኔስ እንደ አዋሽ ወንዜ፣ እቴ እንደ ተከዜ፣ ወንድሜም እንደ አባይ የፍቅር አፈር አቅፈን አሻግረንም ስናይ እንደ ዘመን ገብተን ሀገር ከሀገር ሰፍተን እስክንታይ ድረስም ይገናል። ባህር አሳምኖ ውቅያኖስ ያጠምቃል። ካሰብነውም በላይ የወንዜነት ጉዳይ ይገናል ዓለም ላይ።